ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት የማህበራዊ ሚዲያ ተከታታዮች፣ ዛሬ በዚህ ቪዲዮ በተደጋጋሚ የምጠየቀው አንድ ጥያቄ ነበረ። ይሄም ከትምህርት እድል ጋር ተያይዞ በተለይ scholarship ሌላ ሀገርም ሄዶ ለመማር ወይም ደግሞ እዚህም ኢትዮጵያ ውስጥ ከመጀመሪያ ዲግሪ ወደ masters፣ ከ masters ወደ PhD፣ እንደዚሁም የተለያዩ አጫጭር ስልጠናዎችን ለማግኘት ብዙ ወጣቶች ስለሚቸገሩ አልፎ አልፎ እጠየቃለሁ። ግን እንደዚህ record አድርጌ ማስቀመጥ የበለጠ ቀላል ያደርገዋል። እንደገና ሰዎች ደግሞ እኔ ጋርም መጠየቅ or ሌሎች ሰዎች ጋር መሄድ ያን ያህል ሳያስፈልግ basic የሚባሉትን፣ መሰረታዊ የሚባሉትን ጥያቄዎች መልሶቻቸውን ሊያገኙ ይችላሉ ብዬ አስቤ ይህችን ቪዲዮ record እያረኩ ነው። የሰማችሁት እንደተለመደው ላልሰሙት በማሰማት ሀሳባችን ሌሎች ጋር እንዲደርስ በማድረግ ተባበሩን። አሁን ወደ ዝርዝሩ እገባለሁ። እንግዲህ ለንግግሬ እንዲያመቸኝ ወይም ደግሞ ምናልባት ድምፅን በደንብ የማይሰማችሁ ከሆነ ዋና ዋና ነገሮቹን ማግኘት እንድትችሉ በ PowerPoint አድርጌበታለሁ። በደንብ ባይታያችሁም እርግጠኛ ነኝ ቀስ እያልኩኝ አንድ በአንድ ስለምናገር ዋና ዋና ነገሮቹ ልታገኟቸው ትችላላችሁ። እንደገናም ደግሞ እንግዲህ of course የኔ ዋናው ተቀዳሚ ዓላማዬ ኢትዮጵያ ውስጥ ያሉት የእኛ ወጣቶች እነኝህን ሀሳቦች እንዲያገኙ ነው። ሌሎች በጣም ብዙ አይነት ሚዲያዎች አሉ፣ ብዙ አይነት ቪዲዮዎች አሉ። ከኛ ሀገር ውጭ ያሉ ሰዎች ሊያገኟቸው የሚችሉ፣ አሁን ጽሁፉ በእንግሊዝኛ ቢሆንም እኔ በእንግሊዝኛ present የማድረግ intention የለኝም፣ ግን ቶሎ ቶሎ ሀሳቤን ጻፍ ጻፍ አድርጌ ለማቅረብ እንዲያመቸኝ ብቻ ነው። እና ጽሁፉ በእንግሊዝኛ ስለሆነ የምትቸገሩ አይመስለኝም፣ እርግጠኛ ነኝ። አብዛኞቻችሁ ወደ ቀጣይ ትምህርት የምትሄዱ ከመጀመሪያ ዲግሪ ወይ ወደ ሁለተኛ ነው የምትሄዱት፣ ከሁለት ወደ ሶስት ስለሆነ እንግሊዝኛውን ማንበብ መረዳት ያን ያህል ችግር አይሆንም እና እሱንም ታሳቢ አድርጌ ነው። እና ያው ለምን በእንግሊዝኛ ተጽፎ በአማርኛ ብላችሁ እንዳትጠይቁ ብዬ ነው። እንግዲህ ምን አለ፣ የትምህርት እድል ሲባል scholarship በሉት ወይም ደግሞ ከፍላችሁ ብትማሩ መክፈልና አለመክፈል ያን ያህል ዋና ጥቂት ነገሮች ነው የሚለያዩት እንጂ የምንሄድበት step ኦች ተመሳሳይ ናቸው። ሁለተኛ ነገር ኢትዮጵያ ውስጥም ተማሩ ሌላ ሀገርም ሄዳችሁ ብትማሩ መሰረታዊ ነገሮቹ ይቀራረባሉ። ግን ከኢትዮጵያ ውጭ ሲሆን ትንሽ ከዩኒቨርሲቲ ዩኒቨርሲቲ culture ኡ ስለሚለያይ፣ criteria ቸው ስለሚለያይ፣ የምንሄድበትም ሀገር ባህሉ ምኑ ምኑ ስለሚለይ፣ ቋንቋውም ስለሚለይ የሚጠበቅብን ዝግጁነት ትንሽ ለየት ይላል እና እሱንም እንድታስተውሉ እፈልጋለሁ። እንግዲህ የስ ኢትዮጵያ የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት በምንችለው አቅም እኛ ከምናውቃት ተነስተን ለሌሎቹ መረጃ በማስተላለፍ ወጣቱ ትውልድ ከኛ የተሻለ እንዲሆን ካለን ዓላማ በመነሳት ነው እና እንደዛ እንድትረዱን እፈልጋለሁ። እንግዲህ የመጀመሪያው slide ላይ ሰባት ነጥቦች አስቀምጫለሁ። ወደ scholarship ወይም ደግሞ ወደ further study ስታቅዱ አንደኛ ማስተዋል ያለባችሁ ነገር አለ። በተለይ ኢትዮጵያ ውስጥ ስትማሩ ይታወቃል። አሁን እያንዳንዱ የዩኒቨርሲቲ ተማሪ ሲማር cost sharing ይፈርማል እና የመጀመሪያው step document ኣችሁ ስለሆነ የሚያስፈልጋችሁ በደንብ አዳምጡ። የሚያስፈልጋችሁ ነገር አንደኛ cost sharing ቢቻል ቢቻል ቶሎ ከፍላችሁ document ኣችሁን እጃችሁ ላይ እንድታደርጉ ይመከራል። Cost sharing የምንለው የወጪ መጋራት እንዴት ነው ያ የሚደረገው? አንደኛ ለ cost sharing ስምምነት የተፈረማችሁበትን እንዳትረሱት፣ እሱን አስቀምጡ፣ ከ document ኣችሁ ጋር አስቀምጡ። ዩኒቨርሲቲ ስትማሩ የ cost sharing agreement የፈረማችሁበት አለ። እሱን ይዛችሁ ነው ወደ ጉምሩክ የምትሄዱት። ጉምሩክ ትሄዱና በአገልግሎት ከጨረሳችሁ በአገልግሎት ጨርሰዋል የሚል ቀጣሪ ድርጅታችሁ ይጽፍላችኋል። ለምሳሌ አስተማሪ ከሆናችሁ cost sharing መክፈል አያስፈልግም፣ ግን የተወሰነ ዓመት በመማር ማስተማር ማገልገል ያስፈልጋል ማለት ነው። ቅርብ ጊዜ እኔ cost sharing መክፈልን የሚያረጋግጥ ደብዳቤ አምጣ ስባል ከሬጅስትራር፣ እኛ እዚህ ገቢዎች ነው የሄድኩት። ገቢዎች ሄጄ ስጠይቅ ከምትሰራበት መስሪያ ቤት ደብዳቤ አምጣ አሉኝ። እኔ ዩኒቨርሲቲ ደግሞ ሄጄ ስጠይቅ መጀመሪያ የተፈራረምከውን agreement አሳይ ነው የተባልኩት። የምን ያህል እንዳለብህ ለማሳየት ማለት ነው። ያንን document እኔ የተፈራረምኩትን document ዩኒቨርሲቲ ማሳየት ነበረበታል። እንደዛ አያሳዩም። እኔ ነኝ ማሳየት ያለብኝ። Document ኤ እኔ ጋር መቀመጥ አለበት፣ ኮፒው ማለት ነው። በዛ ኮፒ መሰረት ነው የሚሰሩላችሁ። ስለዚህ አደራ፣ እኔ ስለተቸገርኩ ነው። የ cost sharing የተፈራረማችሁበት document ያዙት፣ ይፈለጋል። በኋላ document ኣችሁን መውሰድ ስትፈልጉ የ cost sharing document አምጣ፣ የተፈራረምከው ምን ያህል ብር እንደሆነ ማየት እንፈልጋለን ይሏችኋል። ከዛ ያንን ብር አሳይተ፣ ያንን agreement አሳይተ ነው ገቢዎች ብር ገንዘብ ትከፍላላችሁ ወይ ከደሞዛችሁ ይቀነሳል። ሲቀነስ ኖሮ ከፍላችሁ ከጨረሳችሁ ማለት ነው። ከፍሎ ጨርሷል የሚል ደብዳቤ ይሰጧችኋል። ያን ደብዳቤ ይዛችሁ ሬጅስትራር ትሄዳላችሁ ማለት ነው። Document ለመውሰድ ሁለተኛ ቁጥር ላይ ደርሰናል ማለት ነው። Document ኦች ያስፈልጓችኋል። ምን document? አንደኛ የትምህርት መረጃችሁ ትልቁ ነገር temporary ው እና student copy ው። Temporary ማለት በዚህ ዲግሪ በዚህን ቀን ተመርቋል የሚል ያለበት ሲሆን student copy ደግሞ የተማራችሁት ኮርሶች እና ውጤት ያለበት ማለት ነው። GPA ያለበት ዝርዝር ለእያንዳንዱ ኮርስ የወሰዳችሁት ኮርሶች እና ያገኛችሁ ውጤት ያለበት student copy ይባላል። ሌላው document temporary ደግሞ ይሄ በዛ ሙያ መመረቃችንን የሚያሳየው ማለት ነው። ፎቶ ቢኖራችሁ አሪፍ ነው። Passport size photo፣ professional photo በዲጂታል ካሜራ የተነሳ፣ በስልካችሁ አታድርጉት። CV ያስፈልጋችኋል። Curriculum vitae የምንለው እሱም በ Europass ወይም በ European format አለ። በተለያየ format ይዘጋጃል። እነሱ format ካልሰጧችሁ በ Europass ብታደርጉት ኦንላይን ስላለ ጎግል ላይ search አድርጋችሁ ማድረግ ትችላላችሁ። ፓስፖርት ቢኖራችሁ አሪፍ ነው። ያው መጠየቁ አይቀርም። ስናመለክት ባንጠይቅ scholarship ኡን ካገኘን በኋላ በተለይ ከኢትዮጵያ ውጭ የምንሄድ ከሆነ ነው ፓስፖርት ያስፈልጋል፣ ወይም ደግሞ የመታወቂያ የቀበሌ መታወቂያ ያስፈልጋል ማለት ነው። Birth certificate ወይም የልደት ሰርቲፊኬት የሚያስፈልግበት ጊዜ አለ። ተዘጋጁ። ሌላው የ proposal ነው። በተለይ ማስተርስ የምትማሩ ከሆነ አልፎ አልፎ proposal ሊጠየቅ ይችላል። Motivation letter ያስፈልጋል። ለምንድን ነው ይህን ስልጠና ወይም ይህን ትምህርት መማር የፈለግከው የሚለው ማለት ነው። እሱን በደንብ መጻፍ አለባችሁ፣ እወቁ። አሁን ብዙ ጊዜ ሰዎች የሚሳሳቱት ምንድን ነው? Motivation letter ላይ ሲጽፉ ሀገራችን እንደዚህ ድሃ ናት ምናምን፣ እንደዚህ ኢትዮጵያ ድህነት አለ፣ ማህበረሰቡን ማገዝ ፈልጋለሁ ምናምን ምናምን አይነት ነገር ብሎ ስለ ሀገር የሚጽፉበት ጊዜ አለ። እኛ ሀገር ጥሩ የትምህርት facility የለም ምናምን አይነት የሚል። Rather እንድትጽፉ የምትመከሩት ምንድን ነው? ለራስህ ወይም ለራስሽ የትምህርት እድገት፣ የሙያ እድገት ይሄ ትምህርት እንዴት ነው የሚያግዝሽ? ለምን መረጥሽ? ወይም ለምንድን ነው የመረጥከው? ለምንድን ነው እዚህ ሙያ መማር የፈለግከው? ከተማርክ በኋላ ምን ታደርጋለህ? የቱን ችግር ትፈታለህ? ከትምህርቱ ምን አገኛለሁ ብለህ ትጠብቃለህ? የሚሉትን ነገሮች በደንብ እንድትጽፉ ያስፈልጋል። እሺ፣ ስለ ራሳችሁ ነው እንጂ ስለ ሀገር ምናምን ብዙ present እንድታደርጉ፣ እሱ ላይ focus እንድታደርጉ አይጠበቅም። አልፎ አልፎ essay ጻፉ ይሏችኋል። Topic አጀንዳ ይሰጡና ለምሳሌ ስለ አካባቢ ለውጥ ሊሆን ይችላል፣ ስለ አመራር ሊሆን ይችላል፣ ስለ ጾታ እኩልነት ሊሆን ይችላል፣ ስለ ጊዜ አጠቃቀም ሊሆን ይችላል፣ ስለ conflict management ሊሆን ይችላል። የሆነ አጀንዳ ላይ እንደምትመርጡት ሙያ essay ጻፉ። ይሄ ለምንድን ነው essay የምትጽፉት? ምን ያህል ሀሳቡን በቅደም ተከተል ግልጽ አድርጎ ለሰው ማሳየት ይችላል። የጽሁፍ አቅማችሁን፣ የቋንቋውን ብዙ ነገር ማየት ስለሚፈልጉ ነው። እና essay ብትለማመዱ፣ ጽፋችሁ ከዛ በፊት ሰው እንዲያነብላችሁ ብታደርጉ፣ በተለይ በ scholarship ወይም እናንተ መማር በምትፈልጉት ሙያ ውስጥ ያለፉ ሰዎች ቢሆኑ ይመከራል የሚያዩላችሁ። ሁለተኛ language test፣ በተለይ እንግሊዘኛ ሀገር እንግሊዘኛ የሚናገር አገር ሄዳችሁ ለመማር ስትፈልጉ የቋንቋ ፈተና ያስፈልጋል። TOEFL የምንለው፣ IELTS የሚባልም አለ። ሁሉም እንግሊዘኛ ቋንቋ መቻላችሁን የሚያሳይ ነው። አንዳንዶች አሁን እኔ እንግሊዘኛ በጣም ጎበዝ ነኝ ነው፣ እንግሊዘኛ A ነው ያመጣሁት ምናምናም የምንለው ጊዜ አለ። እሱ አይደለም ነገሩ። እነሱ በራሳቸው እንግሊዘኛ መቻላችንን ለማሳየት ፈተና አዘጋጅተዋል። ለእኛም ፈተናዎች መፈተን ያስፈልጋል። በተለይ TOEFL አንድ ቪዲዮ ማስቀምጫለሁ ከዚህ በፊት፣ የዚህ ሐዋሳ ዩኒቨርሲቲ መምህር አላዛር TOEFL ተፈትኖ ለ TOEFL እንዴት ዝግጅት ማድረግ አለባችሁ የሚል እዚሁ የየስ ኢትዮጵያ YouTube page ላይ ማግኘት ትችላላችሁ። አንዳንዴ የ medical ጤንነት፣ ጤናማ መሆናችንን የሚያሳይ document ያስፈልጋል። ሌላ authentication የምንለው ነው። Document ኦቻችን እውነት ስለመሆናቸው አንዳንዴ በውጭ ጉዳይ ሚኒስቴር ወይም በትምህርት ሚኒስቴር authenticate መደረግ አለበት፣ መረጋገጥ አለበት የሚሉት ጊዜ አለ። እሱንም ahead of time ብታደርጉ፣ በተለይ original degree ከወሰዳችሁ original ዲግሪው በውጭ ጉዳይ ሚኒስቴር authenticate መደረግ መረጋገጥ አለበት። ይፈርሙና ማተም ያደርጉላችኋል።
እሱን እኔም አድርጌያለሁ ወደ ዴንማርክ ስሄድ። እሱን እንድታደርጉ፣ አንዴ ካረጋችሁት ለብዙ ጊዜ ስለሚቆይ ማለት ነው። Original ዲግሪው ላይ ይሄን እንግዲህ original degree የምትወስዱት cost sharing ከከፈላችሁ በኋላ ነው። እሺ፣ እንዳትሳሳቱ። ከዛ official degree የሚባል አለ። Official degree በደንብ ተጠንቀቁ። ኦፊሻል ትራንስክሪፕት ወይም official degree ማለት ምን ማለት ነው? እኔ ለምሳሌ ሐዋሳ ዩኒቨርሲቲ ነው የተማርኩት። አዲስ አበባ ዩኒቨርሲቲ ሄጄ መማር ብፈልግ የሐዋሳ ዩኒቨርሲቲ registrar document ኦችን ቀጥታ ለአዲስ አበባ ዩኒቨርሲቲ ሬጅስትራር ይልካል ማለት ነው። ይህን እንዲሆንልኝ ግን እኔ ቀጥታ መጀመሪያ ምን ማድረግ አለብኝ? የሐዋሳ ዩኒቨርሲቲ የአዲስ አበባ ዩኒቨርሲቲን ፖስታ ሳጥን ቁጥር መላክ አለብኝ። አድራሻውን የት ነው እንዲላክልኝ የምፈልገው? ልማርበት የፈለግኩትን ዩኒቨርሲቲ አድራሻ ሐዋሳ ዩኒቨርሲቲ ሬጅስትራር ሄጄ መስጠት አለብኝ። የሚከፈል ክፍያ አለ። ይሄኔ ነው የሚያጣሩት cost sharing መጨረስ አለመጨረሳቸው። ሌላ supporting document ኦች አሉ። የስራ ልምድ አለ፣ አጫጭር ስልጠናዎች አሉ፣ የተለያዩ recommendation letter ኦች አሉ፣ ድጋፍ ደብዳቤዎች፣ የተለያየ አይነት document። ዲግሪ ብቻውን አይበቃም ማለት ነው። ጥሩ ውጤት መያዝ ብቻ አይበቃም። ለምሳሌ የበጎ አድራጎት ስራዎች እንደምንሰራ፣ ማህበረሰብ አገልግሎት እንደምናደርግ የሚያሳዩ ደብዳቤዎች ያስፈልጋሉ። ሁለተኛ experience ወይም የስራ ልምድ ደብዳቤዎች ያስፈልጋሉ። ተቀጥራችሁ ካላችሁና ወደ ትምህርት የምትሄዱ ከሆነ study leave የምንለው ወደ ትምህርት መሄዳችሁን ድጋፍ ማግኘት ማለት ነው። Study leave ከተማረ ይጠቅመናል እና ሲመጣ እንቀጥረዋለን፣ ደሞዙም እየተከፈለው ይቆያል። አሁን ያለው የስራ መደብ ይጠብቀዋል። ተምሮ ሲመጣ በተሻለ ደሞዝ እንቀጥረዋለን የሚል ደብዳቤ በተለይ ይሄ ዩኒቨርሲቲዎች ውስጥ የተለመደ ነው። Study leave የሚባለው study leave ለማግኘት ደግሞ ዋስ መጥራት አለባችሁ ከዩኒቨርሲቲዎች ማለት ነው። ከዛ medium of instruction እንግሊዘኛ መሆኑን፣ በእንግሊዝኛ ቋንቋ መማራችንን ከኢትዮጵያ ሬጅስትራሮች ደብዳቤ አለ የሚጻፍ፣ ያን ደብዳቤ መውሰድ አለባችሁ። አንዳንዴ TOEFL ላያስፈልግ ይችላል። በእንግሊዝኛ መማራችንን ብቻ አሳይተን ልንገባ እንችላለን። በተለይ non English speaking ሀገሮችን፣ እንግሊዘኛ የመጀመሪያ ቋንቋቸው ያልሆኑ ሀገሮች ላይ በእንግሊዘኛ የተማረ ይቀበላሉ። ሌላ extracurricular activity፣ ከመማር ማስተማር ውጭ የተለያዩ ክበባት ላይ መሳተፍ፣ በጎ አድራጎት ስራዎች መስራት ምናምን በጣም ጠቃሚ ነው እና እሱን document ኦች ሁሉ document እንድታዘጋጁ ይመከራል። ሌሎችም document ኦች ይኖራሉ። እንግዲህ ለአሁኑ እነኝህን ዋና ዋና ነጥቦች ተናግሬ ልለፍ። ሌላው በተቻለ መጠን ፈጠን ብሎ በጊዜ ማመልከት ያስፈልጋል። Deadline ኑ February ከሆነ፣ ለምሳሌ January ከሆነ December አካባቢ መጨረስ ወይም November ላይ ከአንድ ወር በፊት ቀድመን ብናመለክት ይመከራል። ስለዚህ deadline ኑ እስኪደርስ አትጠብቁ ማለት ነው። ቀድማችሁ አመልክቱ። እንደገና ከዚህ ሌላ ሀገር ሲላክ ደግሞ document የሚቆይበት ጊዜ አለ። አንዳንዴ ተልኮ አይደርስም፣ ሁለቴ መላክ ያስፈልጋል ምናምን። የላካችሁ document መድረሱን ደግሞ check ማድረግ አለባችሁ። ሁለተኛ ነገር ትንሽ flexible መሆንም ያስፈልጋል። ለምሳሌ human nutrition የተማረ ሰው በ human nutrition ብቻ ላይሆን ይችላል የሚማረው። ዋናው ካገኘ አሪፍ ነው፣ ግን ተቀራራቢ የሆኑ ለምሳሌ public health መማር ይችላል፣ ባዮሎጂ መማር ይችላል። You see, food science related የሆኑ ነገሮች food safety ሊማር ይችላል፣ food systems መማር ይችላሉ። እንደዚህ እንደዚህ እና ትንሽ flexible መሆንም ያስፈልጋል። ራሳችንን መገደብ አያስፈልግም። እኔ ኢኮኖሚክስ ኢትዮጵያ ተምሮ forestry ሊማር የመጣ ሰው ነበረ ዴንማርክ፣ በጣም የገረመኝ ማለት ነው። እኛ እንግዲህ forestry ን ስናስብ ሙሉ በሙሉ ስለ እጽዋት ነው። ኢኮኖሚክስ ደግሞ social science ነው። ከ social ወደ natural መሄድ ማለት ነው። ይህ እንግዲህ flexibility ነው የምንለው practice እንደዚህ ነው። እና የዩኒቨርሲቲ website ኦችን ደግሞ በደንብ ማየት ያስፈልጋል። ሀገር ውስጥ ቢሆን ውጭ ሀገር፣ ለምሳሌ ኢትዮጵያ ውስጥ አብዛኛው ዩኒቨርሲቲዎች ለ masters ለ PhD ተማሪ የሚቀበሉት እንትን ላይ ነው፣ ወደ ሐምሌ ወር ከሰኔ በኋላ ነው ማስታወቂያ የሚወጣው። ያኔ በደንብ ሚዲያ መከታተል ያስፈልጋል። የዩኒቨርሲቲ website ኦችን ማየት ያስፈልጋል። እና scholarship የሚሰጡ አንዳንዴ academic admission እናገኝና scholarship ላናገኝ እንችላለን። ዩኒቨርሲቲዎች ናና ተማር፣ ብቁ ነህ፣ ተቀብለንሃል ይሉሃል። ነገር ግን scholarship ላይሰጡ ይችላሉ። የት ነው scholarship የሚሰጠው የሚለውን ማወቅ አለባችሁ። ለምሳሌ ቤልጅየም የምትማሩ ከሆነ VLIR የሚባል ፕሮግራም አለ። ጀርመን ሀገር DAAD የሚባል አለ። ኔዘርላንድስ Orange Knowledge ወይም Nuffic የሚባል ፕሮግራም አለ። ወደ ስዊድን ስትሄዱ ሲዳ የሚባል ፕሮግራም አለ። ኮታ የሚባል ፕሮግራም አለ። IDRC አለ ካናዳ ሀገር። ዴንማርክ ብትሄዱ ዳኒዳ አለ። See, እንደዚህ የተለያዩ እንግሊዝ ሀገር ደግሞ እንደዚህ Chevening ምናምን የሚባሉ scholarship ኦች አሉ። የየሀገሩን scholarship ኦች ማወቅና በጊዜ ልክ admission እንዳገኛችሁ Scholarship ማመልከት ያስፈልጋል ማለት ነው። እንደገና ምንድነው የሚሰጣችሁን topic ኦች በደንብ ማስተዋል ያስፈልጋል። እዚህ area ላይ ጻፉ ሲሏችሁ የ essay አይነቶች በተለይ ዋና screening material አድርገው ስለሚጠቀሙበት essay ጻፉ ከተባለ ስድ ንባብ ማለት ነው። በደንብ የሚጻፍ በዝርዝር አንድ ገጽ ሁለት ገጽ ይሆናል። በደንብ መጻፍ ያስፈልጋል። Original የራሳችሁ ነው መሆን ያለበት። ከኢንተርኔት ምናምን ኮፒ እንዳታደርጉ አደራ አደራ። የራሳችሁ original መሆን አለበት። ይልቅ ሰው ደግሞ check እንዲያደርግላችሁ spelling error ልንፈጥር እንችላለን። የሰዋሰው ግድፈት ሊኖረው ይችላል፣ structure ምናምን፣ እና ይሄንን ሌላ ሰው እንዲያነብላችሁ ከመላካችሁ በፊት የምታምኑት የተሻለ እውቀት ያለው ያስተማራችሁ አስተማሪ ሊሆን ይችላል፣ ወይም እዛ scholarship ውስጥ ያሉ ሰዎችን እስቲ ይቺን ነገር check አድርግልኝ ምናምን ብላችሁ check ካረጋችሁ በኋላ ብትልኩ በጣም ነው የሚመከረው። ምክንያቱም በተለያየ አይን ሲታይ ብዙ ድጋፍ ማግኘት ስለሚቻል ማለት ነው። ወደ ሁለተኛው ገጽ መጥቻለሁ። አሁንም ስለ scholarship ነው። አንደኛ አሁን grade አንደኛው scholarship የምናገኝበት ትልቁ ነገር GPA ነው። ግን GPA ብቻን ደግሞ እንደ 4 ነጥብ ስላለ ወይም ደግሞ 3.9 ስላለ በቃ እኔ 3.8 አለኝ፣ 3.9 አለኝ፣ በቀላሉ scholarship አገኛለሁ ብለህ ማሟላት ያለባቸውን ነገሮች ሳታስተካክል መቅረት የለብህም። አንዳንዴ 4 ነጥብ ያለውን ተማሪ ወድቆ 3.6 ያለው ሊገባ ይችላል። ለምን? ከ grade ኡ ያለፉ ነገሮችን ማሳየት ስለሚችል ማለት ነው። ለዚህ ነው የምትጽፏቸውን ነገሮች በተለይ essay፣ application letter፣ CV ምናምን ላይ ጥንቃቄ ማድረግ፣ የ spelling የምናምን ስህተት ካረክበት እድሉን ነው እየዘጋህ የምትሄደው፣ የራስህን እድል ማለት ነው። ስለዚህ በውጤታችሁ ብቻ እንዳትኩራሩ አደራ። GPA ይጠቅማል፣ በጣም ይጠቅማል። ግን እሱ ብቻ አይደለም scholarship የምናገኝበት። ለ scholarship ብቻ አይደለም ይሄ፣ ለስራ ውድድርም ይሆናል። እዚህ ሀገር ውስጥም ለመማርም ይሆናል። እኔ ብዙ ጊዜ አይቻለሁ ተማሪዎች ለ masters ለ PhD ሲወዳደሩ even እዚህ ኢትዮጵያ ውስጥ አይቻለሁ ሐዋሳ ዩኒቨርሲቲ ላይ አንዳንድ ተማሪ ጥሩ ውጤት አለው፣ ግን document የለውም። Training ለምሳሌ ምንም የስልጠና document የለውም። የበጎ አድራጎት ስራዎች አልሰራም። ምንም ስራ ልምድ የለውም። በቃ የሚልከው ምንድን ነው? Document ኡንና temporary ውንና student copy ይልካል። 3.8 በቃ እሱ ብቻ እኮ አይበቃም። 4 ነጥቡ ብቻ አይበቃም። ሌሎች ተጨማሪ ነገሮች አሉ። ስለዚህ እንደተመረቃችሁ እንደዚህ እንደዚህ አይነት ነገሮችን በደንብ እንድታዩ ያስፈልጋል። Recommendation letter ደግሞ ምን አለ አሁን መሰላችሁ? በወረቀት የተጻፈ ብቻ አይደለም። አንዳንዴ በኢሜይል ይልካሉ። ሶስት ሰዎችን recommend የሚያደርጉን ሰዎች ምረጥ ትባላለህ። የእነሱን ኢሜይል ታስገባለህ። ሰዎቹ ግን ኢሜይሉን ለመመለስ ዝግጁ መሆናቸውን ማጣራት አለብህ ወይም ማጣራት አለብሽ። ቀድመሽ ደውለሽ መንገር አለብሽ። Teacher እከሌ እንደዚህ scholarship እያመለከትኩ ነውና ኢሜይልህን እዛ ላይ ጽፌያለሁ፣ አደራ ወደ አንተ ቢልኩ ከሆነ ጻፍልኝ ብለሽ እሺ ታውን ማግኘት መቻል አለብሽ ማለት ነው። አንዳንዴ የረሳሁት ተማሪ፣ ስሙን ማላውቀው ተማሪ ኢሜይሌን አስገብቶ ይመጣል እኔ ጋር። እንደዚህ አይነት recommendation እንዴት ነው የምሰጠው? የረሳሁትን ሰው ቢያንስ ደውሎ ሊያስታውሰኝ ያስፈልጋል። አንዳንዴ ደግሞ interview አለ፣ የቃል ፈተና ስላለ እሱን መለማመድና ዝግጁ መሆን ያስፈልጋል። እንደምታውቁት የኢትዮጵያ ስልጠናዎች ላይ ይህን እናሰለጥናለን። ለምሳሌ አንዱ የ interview ጥያቄ ምንድን ነው ያንተ ያለብህ ደካማ ጎን፣ ያለብሽ ደካማ ጎን ምንድን ነው? የራስሽ ጥንካሬ ምንድን ነው ሲባል በብዛት interview ላይ ያለ ነው። Ahead of time መዘጋጀት ያስፈልጋል። የሚባሉና ማይባሉ ነገሮች ስላሉ ማለት ነው። ለምሳሌ ምንድን ነው ያለብህ ደካማ ጎን ብል፣ አይ እኔ ምንም ደካማ ጎን የለኝም ብለህ ብትኩራራ ውሸት ነው። ደካማ ጎን የሌለው ሰው የለም ምድር ላይ። አምላክ ብቻ ነው ፍጹም። ሁላችንም መዓት ደካማ ጎን ነው ያለብን። ግን የሚነገርና ማይነገር ደግሞ አለ። ለምሳሌ እኔ በጣም ከባድ ሱስ አለብኝ ብትል መንገር ያለብህ ደካማ ጎን አይደለም ይሄ። እኔ በፍጹም በቃ ከሰዎች ጋር ከተጣላው ሰላም መፍጠር አልችልም ብትል አይሆንም። እንደዚህ አይነት ደካማ ጎን አይነገርም። ድክመት የለኝምም አይባልም። ግን ለምሳሌ አንዱ ድክመቴ የጊዜ አጠቃቀም ላይ ችግር አለብኝ። አሁን አሁን ግን እቅድ ማውጣት ጀምሬያለሁ። Reminder አደርጋለሁ። ማስታወሻ ደብተር ላይ እቅዶቼን መጻፍ ጀምሬያለሁ ምናምን እያልክ እንትን ማድረግ ነው። ሁለተኛ በተለይ ከ scholarship ጋር በተያያዘ የላካችሁት document መድረሱን ማረጋገጥ እንዳትረሱ። 4 ቁጥር ላይ ያስቀመጥኩት track application documents የሚለው የላከው document መድረሱ፣ በፖስታ ነው የሚሄደው። ቢቻል በ DHL ብትልኩት፣ ዝም ብላችሁ በተራ ፖስታ እንዳትልኩ እንደዚህ አይነት የትምህርት document ኦችን። ሁለተኛ ነገር አሁን አንዳንድ ተማሪዎች ተሳስተው original የሚልኩበት ጊዜ አለ። Original document ኣችሁ ሁሉ የእናንተ እጅ ላይ ነው መሆን ያለበት። ኮፒ ነው የሚላከው። አደራ original document ከእጃችሁ እንዳታወጡ።
Original document ተቀጥራችሁ ወይም ደግሞ ለትምህርት ተቀብለዋችሁ ስትሄዱ ለማረጋገጥ ብቻ ለማሳየት ይኬዳል እንጂ ሁል ጊዜ original document አንተ እጅ ነው መቀመጥ ያለበት ማለት ነው። ሁለተኛ scholarship ን በተመለከተ ይህን ያህል ገንዘብ ክፈል ምናምን እያሉ የሚዋሹ ደግሞ የውሸት agent ኦች አሉ። እነሱን መጠንቀቅ ያስፈልጋል። ሁለተኛ ነገር social media ላይ የምትጽፉትን ነገር ጥንቃቄ አድርጉ። አሁን አሁን ቅርብ ጊዜ አሁን አሜሪካ ሀገር ለመሄድ ቪዛ ስጠይቅ አንዱ የተጠየቅኩት ነገር ሁሉንም social media ዎችን ስማቸውን ንገር ነው የተባልኩት። የፌስቡክም፣ ትዊተርም፣ LinkedIn ምናምን ሁሉንም background check ይደረጋል ማለት ነው። ስለ አንድ ሀገር፣ ስለ አንድ መሪ፣ ስለ አንድ እንትን ዝም ብለን ተነስተን መጥፎ ነገር መጻፋችንን ጥንቃቄ ማድረግ ያስፈልጋል። አላስፈላጊ የሆኑ ሰዎችን የሚጎዱ ነገሮች social media ችን ላይ መኖር የለባቸውም። ይሄ ሙያዊ እድገታችንን ይገድባል። ዓለም በደንብ ወደ ኢንተርኔት እየመጣ ስለሆነ ኢንተርኔት ላይ የምትጽፉትን ነገር ጥንቃቄ አድርጉ። ሁለተኛ ኢሜይል እና ስልካችሁ በቃ ቋሚ ይሁን፣ እንዳትቀያይሩ ኢሜይላችሁን። ቋሚ ስልክ ይኑራችሁ፣ ሊደወል ይችላል፣ አይታወቅም። ኢሜይላችሁን ቢያንስ በቀን አንድ ጊዜ check አድርጉ። ቢያንስ ነው፣ አንዴ ብቻ አይደለም፣ ሁለት ሶስት አራቴ ብታደርጉ ጥሩ ነው። ኢሜይላችሁን check ማድረግ ልመዱ። Gmail በብዛት common email ነው፣ እሱን ብትጠቀሙ። አንዳንዴ ደግሞ form ስትሞሉ street address እና postal code የሚል ጥያቄ አለ። ኢትዮጵያ ውስጥ ይሄ የተለመደ አይደለም፣ እኛ ሀገር የለም። የመንገድ ቁጥርና የፖስታ ቁጥር ብዙ common አይደለም። ሌላ ሀገር ላይ ግን በደንብ የታወቀ ስለሆነ ነው street address እና postal code በጣም ሌላ ሀገር ግልጽ አለ። እኛ ጋር ግን ብዙዎች ከተሞች ውስጥ ይሄ ነገር ስለሌለ የመንገድ ቁጥርና የፖስታ ቁጥር ለመስጠት እንቸገራለን። እንትኖችን ስንሞላ እውነትነቱን የሚያጣሩት ሁሉ በዛ ነው። በጣም በሌላ ሀገር በጣም formal ነገር ነው ይሄ። እኛ ጋር ብዙም እንደዚህ በግልጽ የለም። እና እንግዲህ ሌላ ሰው document ኣችሁን እንዲያይላችሁ ማድረግ፣ ጊዜያችሁን በደንብ መጠቀም። ስለ ትምህርት የምታስቡ ከሆነ ኢትዮጵያም ውስጥ ይሁን ሌላ ሀገር የመግቢያ ፈተናዎች አሉ። ማንበብ ያስፈልጋል። መጀመሪያ ዲግሪ ላይ የተማርነውን፣ ሁለተኛ ዲግሪ ላይ የተማርነውን ማንበብ ያስፈልጋል። በተለይ ወደ PhD ስትሄዱ ነበር፣ በተለይ PhD application ላይ supervisor በጣም አስፈላጊ ነው። ከምትሄድበት ዩኒቨርሲቲ፣ ሄደህ መማር የፈለግክበት ዩኒቨርሲቲ ላይ አንተን advise ለማድረግ፣ አንተን guide ለማድረግ ቃል የገባ ሰው ያስፈልጋል እና እሱን በተለይ LinkedIn ላይ በደንብ ፈልጋችሁ እንድትጠቀሙ እላለሁ። ከዛ እንግዲህ ኔትወርካችሁን መጠቀም፣ በተለይ LinkedIn ላይ በጣም ብዙ ሰው ስላለ ሙያዊም ስለሆነ እሱ እንድትጠቀሙ፣ በተለይ ደግሞ professional የሆነ ደግሞ online polish አድርጉት ማለት አሳምሩ ማለት ነው። እናንተን የሚገልጽ መሆን አለበት። Social media ችሁ እናንተን በመጥፎ ጎን የሚያሳይ መሆን የለበትም። የመጨረሻው ምክር የሚሆነው ምንድን ነው? ተስፋ ሳትቆርጡ ደጋግማችሁ apply ማድረግ ነው። እንግዲህ ደጋግማችሁ መሞከር፣ ኢትዮጵያ ውስጥም ቢሆን አዲስ አበባ ዩኒቨርሲቲ ከሞከርክ እምቢ ካለ አዳማ መሞከር ነው፣ ሐዋሳ ዩኒቨርሲቲ መምጣት፣ ጎንደር፣ የተለያዩ ቦታዎች ላይ እያደረጋችሁ የትምህርት እድሎቻችሁ እንድትሞክሩ አደራ እላለሁ። አሁን ትምህርት ያን ያህል አይጠቅም ምናምን ምናምን ሊመስላችሁ ይችል ይሆናል። ወደድንም ጠላንም ዓለማችን በትምህርት ነው የምትቀየረው። ይሄ አሁን record የምናደርገው ቪዲዮ mobile phone ኑ በሉት ኮምፒውተሩ ዝም ብሎ አይደለም የመጣው። ከስንት እውቀት በኋላ፣ ከስንት ምርምር በኋላ ነው እዚህ የደረሰው። ሰዎች ዝም ብሎ ተኝተው ተነስተው የሰሩት ነገር አይደለም። ወይም እድሜያቸው እየጨመረ ስለሄደ ብቻ የሚሰሩት ነገር አይደለም። በእውቀት ነው የሚሰራው። ስለዚህ ትምህርት ገና ያስፈልገናል፣ ጥራት ያለው ትምህርት። እንደ ኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎትም እንደ YES ኢትዮጵያ እዚህ ላይ አተኩረን የምንሰራበትም አንዱ ዓላማ ወጣቱ እንዲማር የምንፈልገው በተለይ quality ያለው ትምህርት፣ ዝም ብሎ ትምህርት አይደለም። ይሄ ዝም ብሎ ዶክተር ፕሮፌሰር ከሬ መባሉ አይደለም ነገሩ። አንዳንድ የመጀመሪያ ዲግሪ አለ ስንት ሙያ የሚያስንቅ ጎበዝ ጎበዝ ልጆች ቴክኒክ ተምረው እስከ አውሮፕላን እንትን ውስጥ ድረስ ጥገና ድረስ የሚሰሩ ሰዎች አሉ። በዲፕሎማ ደረጃ ብቻ በደንብ ሰልጥነው ማለት ነው። ስለዚህ እንዳትታለሉ በትምህርት ደረጃ በሚለው፣ የትምህርት ጥራት ነው ዋናው ነገር። እኛ ደግሞ እንደ ተማሪ ትምህርታችን ላይ የምናሳልፈው ጊዜ ነው ልዩ የሚያደርገው። እና ይህንን እንግዲህ በአጭሩ አንድ 25 ደቂቃ ሆኗል። እርግጠኛ ነኝ የተወሰነ ሰው ይጠቀምበታል። በጣም እርግጠኛ ነኝ። እኔ ተጠቅሜበታለሁ። እንግዲህ ለራሳችን የምንመኘውን ነው፣ ለራሳችን ያገኘነውን ጥሩ ነገርም ነው ለሌሎቹ share የምናደርገው። እና እንግዲህ እኔ ድሮ ድሮ scholarship ን በተመለከተ ራሴን ዝቅ አድርጎ የማየት ምናምን ችግር ነበረብኝ። እውነቴን ነው የምላችሁ፣ እማላገኝ መስሎ ይታየኝ ነበር። እንግዲህ አንዳንዴ ከዝቅተኛ ኢኮኖሚ ስትመጡ ሁሉ ነገር በጣም አካብዶ የማየት ነገርም ሊኖር ይችላል።
ወይም መረጃ ከማጣትም የተነሳ ሞክሮ ካለማየት። ግን በጣም የሚገርመው ሁኔታ እስከዛሬ አሁን እስካለሁበት ደረጃ ውስጥ የተማርኩት ነገር ምንድን ነው? መሞከርን የሚያህል ነገር የለም ምድር ላይ። በቃ ምንም ነገር ጭንቅላታችሁ ውስጥ ሀሳብ ሊኖር ይችላል። Whatever you have in mind, just try፣ ሞክሩ። በቃ ሞክራችሁ እዩ። አእምሮ ብስል የሆነ ንቁ የሆነ ሰው፣ በህይወቱ ሞክሮ እንትን ብሎ የሚያውቅ ሰው ያበረታታቸዋል። አንዳንዱ እንደው ሲጀምር ለምን ትሞክራለህ ብሎ የሚያጣጥልብህ አለ። ያን አይነት ሰው አይደለም ማየት ያለባችሁ። ሀሳባችሁ ውስጥ እስካለ ድረስ፣ እናንተን እስካሳመነ ድረስ፣ ሌላ ሰው የሚጎዳ ነገር እስካልሆነ ድረስ፣ በተለይ ሙያዊ እድገትን የሚመለከት፣ እናንተን የሚያሳድግ፣ የተሻለ እንድትማሩ የሚያደርግ ነገሮችን ሁሌ ሞክሩ፣ ተማሩ። ሌላ ሀገርም የመሄድ እድል ካላችሁ ሄዳችሁ እንድታዩ እኔ በጣም ነው encourage ማድረገው። ምክንያቱም እኔ አንዱ ትልቅ ነገር በህይወቴ ካገኘሁት ነገር ውስጥ የተለያዩ ሀገሮችን ሄዶ የማየት እድል፣ የተለያየ የትምህርት ስርዓት ማየቴ ለዛሬ ለኢትዮጵያ ያለኝን እንትን ከፍ እንዲል አድርጎኛል። ራሴንም እንዳመሰግን፣ ሀገራችን ላይንም ያሉትን ጥሩ ጥሩ ነገሮች እንዳይ ስላረገኝ ይህን እንድታገኙ እኔም እመኛለሁ። በተረፈ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ጋር ስለምትሰሩ፣ የእኛን ሀሳቦች share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። በእኛ በኩል የምንችላትን ያህል ከማድረግ ምንም ወደኋላ አንልም። Intention ኣችን የዝም ብሎ ሰውን እያደናገሩ በሰዎች ስህተት ላይ፣ በሰዎች ስሜት ላይ፣ በሰዎች ጉዳት ላይ ገንዘብ ወይም ጥቅም ማግኘት አይደለም። የምንፈልገው ደረጃውን በጠበቀ በምናውቀው ደረጃ መቼውንም አፋችንን ሞልተን የምንናገረውን ነገር ነው ለወጣቱ የምንናገረውና በዚህ ልክ እንድታዩልን እንፈልጋለን። እንግዲህ ሁላችሁም በያላችሁበት እግዚአብሔር ይስጥልኝ። I hope ከዚህ ቪዲዮ ትጠቀማላችሁ። እኔንም ስትጠይቁ የነበራችሁት ከአሁን በኋላ scholarship በተመለከተ ሰዎች ሲጠይቁኝ ይችን ቪዲዮ ነው ማለት ነው share ማድረገው። እንግዲህ I think ይበቃናል። እግዚአብሔር ይስጥልኝ። መልካም ጊዜ። ቻው ቻው። ፈቃዱ ረታ ነኝ ከሐዋሳ ዩኒቨርሲቲ ግብርና ኮሌጅ፣ ልክ ከሐይቁ አካባቢ ነው ያለሁት፣ ከውቢቷ ሐዋሳ።